ቻናሌ ተከታታዮች እንኳን በሰላም መጣችሁ። ስለመጣችሁ በጣም ደስ ብሎኛል። እንግዲህ ዛሬ እንደዚህ ባጭሩ ቁጭ ብያለሁኝ እንደምታዩኝ። እንግዲህ እንደምታውቁት የ Christmas ወቅት ላይ ነን ያለነው እና ዛሬ ፕሮግራሜ የልጆቼን የ Christmas gift ወይንም ስጦታ የተዘጋጀላቸውን እሱን ላሽግ ነው። አሁን እዚህ ጋራ እንግዲህ በሰፊው ተዘጋጅቻለሁ። እዚህ ጋራ እንደምታዩት ማሸጊያ ወረቀቶች አሉኝ። እንደዚሁም እቃዎቻቸው አሉ። እቃዎቹን ቀረብ ቀረብ አድርጌ ያሳያችኋለሁኝ። ለ Christmas የተመኙትን ማለት ነው። እሱን አብረን እናሽጋለን። እንደምትወዱት ተስፋ አድርጋለሁኝ። ወደዛው እንገባለን። መልካም ቆይታ። እሺ ጓደኞቼ፣ ወደ ማሸጉ እንገባለን። እስቲ ትንሽ አንዳንድ ነገር ልንገራችሁ ስለ Christmas። ምናልባት የማታውቁ እንጂ በውጭ ዓለም ያላችሁ ታውቃላችሁ፣ ግን የማታውቁ ካላችሁ አንዳንድ ነገር ልበላችሁ። Christmas ሲመጣ እንደምታውቁት በጣም ደስ የሚል ወቅት ነው። ለነገሩ በተለይ December ከገባ ጀምሮ በጣም ደስ ደስ የሚሉ ሁነቶች አሉ በ Christmas ወቅት ላይ። ለምሳሌ ይሄ እዚህ ጋራ የምታዩት የ Advent ወሩ በገባ ማለት ነው። ከመጀመሪያው እዚህ ጋራ እንደምታዩት 24 box ኦች አሉ። እነዚህ 24 box ኦች እያንዳንዳቸው ውስጥ ጣፋጮች አሉ ማለት ነው። እና ለልጆቻቸው፣ አሁን ሁለት ልጆች አሉኝ፣ ለእነሱ የገዛሁት ነው ይሄ እንደምታዩት። እና ቀናቶቹ የተለያየ ቦታ ነው ያሉት። ዛሬ እዚህ ጋር አንዱን ታገኙታላችሁ። አሁን ለምሳሌ አንድ ከፍተውታል። ከፍተው ግን ቸኮሌት በልተው ልጣጩ ግን እዚህ ያስቀምጡታል። መጣል አይፈልጉም። ይገርመኛል። ልጣጮችን ሁሉ ያስቀምጣሉ አንዳንዴ። እና እንደዚህ የከፈታችሁ እያንዳንዱን ማለት ነው። እዚህ ጋር አንድ አለ፣ ሁለት ደግሞ ሌላ ቦታ ሊሆን ይችላል። ፈልጋችሁ ራሱ ማግኘት ለልጆች በተለይ በጣም የሚያስደስታቸው ነገር ነው። ሁለት እዚህ ጋር ነበረ። ያው እንዳልኳችሁ እቃውን ልጣጩ ቁጭ አድርገውታል። ሁለት ሶስት እያለ እንግዲህ እስከ Christmas ጊዜ የሚከፍቱት ቴዲ እዚህ ውስጥ ገባች እና እስከ Christmas እስከሚደርስበት ጊዜ በየቀኑ አንዳንድ እየከፈቱ ቸኮሌት ይበላሉ ማለት ነው። ግን የሚገርማችሁ ቸኮሌት ብቻ አይደለም። አሁን በዚህ ዓመት ነው እንጂ ቸኮሌት የገዛሁላቸው፣ ባለፉት 2 ዓመታት የተለያየ ነገሮች ነበሩ። ለምሳሌ ወንዱ ልጄ ባለፈው መኪናዎች ያሉበት የ Advent calendar አለ። እንደዚህ አይነት ሆኖ ግን ሲከፍት የሚያገኘው መኪናዎች ነው፣ ትንንሽ መኪናዎች ማለት ነው። እና እዛ ውስጥ 24 መኪና አግኝቶ ነበረ። በየቀኑ አንዳንድ መኪና ከዚህ ውስጥ ያወጣል። ዋጋቸውም ለነገሩ እንደዚህ አይነቶቹ ዋጋቸው ትንሽ ጨመር ያለ ውዶች ነው የሚሆኑት። እነዚህም ቀላል አይደሉም ለነገሩ ዋጋቸው፣ በተለይ ይሄ የኪንደር ቸኮላተ ይሄኛው ትንሽ ዋጋቸው ጨመር ያለ ነው። ለነገሩ ብዙም እንትን አይደለም መሰለኝ፣ ሁለት ሶስት ልጅ ምናምን ላለው ሰው ትንሽ ወደድ ይላሉ ማለት ነው። እና ይሄኛው በዚህ ዓመት ግን ቸኮሌት ይሁን ስላሉኝ ዝም ብዬ ቸኮሌት አደረኩላቸው። ምን እንዳለበት ለምሳሌ ስትገዙ ምን ምን እንዳለው ማወቅ ትችላላችሁ። ግን የትኛው የቱ ጋር እንዳለ ነው እንጂ የማታውቁት። እዚህ ጋር ከኋላ እንደምታዩት እዚህ ጋር አሁን ይሄኛው ቸኮሌት ትልቁ አንድ አለ ይላል። እንደዚህ አይነቱ አምስት አለ ይላል። እንደዚህ አይነቱም አምስት አለ። እንደዚህ አይነቱ አራት አለ። እንደዚህ አይነቱ ደግሞ ዘጠኝ አለ ይላል። እና የቱ ጋራ እንዳለ አታገኙም። ለነገሩ ይሄ ትልቁ የሚባለው ሁል ጊዜ የሚገኘው መቼ ነው? የመጨረሻው ቀን የ Christmas ዕለት የመጨረሻውን calendar ስትከፍቱ የምታገኙት ነው ማለት ነው። ባለፈው የዛሬ 2 ዓመት አካባቢ፣ ያ 2 ዓመት ሴቷ ልጄ የነበራት ለምሳሌ እንደዚህ አይነት የ Advent calendar በጣም ትልቅ ነው። እሱ እንደውም ይህንን ትራስ ያክላል፣ ትልቅ ነው። እና እዛ ውስጥ የነበረው ምንድን ነው? የአስማት እቃዎች፣ ይሄ አስማት የሚሰሩበት አለ አይደለ? Trick የሚያሳዩበት የእሱ እቃዎች ውስጡ ያሉት በሙሉ እሱ ነው። Trick ኦች 24ቱም ማለት ነው። እንደዚሁም trick ኡን ብቻውን ሳይሆን ከነ manual ሁላ አለው፣ ደብተር ሁላ አለው፣ ራሱ መጽሐፍ አለው፣ መጽሐፍ አለው። እዛ ላይ የእያንዳንዱን trick እንዴት trick ኡ እንደሚሰራ ከነ ማስረጃው ማለት ነው። እና እሷ ምን ታደርጋለች? በየቀኑ ስትከፍት እንግዲህ አዳዲስ trick ነው እንግዲህ የምታገኘው ማለት ነው። እና ያንን trick ታነብና ራሷ ትዘጋጅና መታ ለእኛ ታሳየናለች ማለት ነው። እና በጣም የሚገርመው ግን እውነት ለመናገር Trick ኡ የሚገርም ነው። እኛ እንዴ እንዴት እንደዚህ የሆነ ሁላ ትላላችሁ። እሷ ያንን አንብባ ነው የምትሰራው እና ከነ trick ኡ ማለት ነው። እና እሱ እንደሱ አይነቱ ዋጋቸውም ወደድ ያለ ነው። እንደ ቸኮሌቱ ብቻ እንትን አይደለም፣ ቀላል አይደለም። እና የተለያየ ነገር አለው። ለምሳሌ ለሴቶች አሁን ለሴት ጓደኞቻችሁ ካሉ እንደ ስጦታ መስጠት ትችላላችሁ። ለምሳሌ የገላ ሻምፖ ነገሮች ያሉት አለ፣ የፀጉር ጌጦች፣ ልክ ይሄ ኮስሞቲክስ እቃዎች እንደዚህ አይነት በ Advent መልክ አለ እና ውስጡ የኮስሞቲክስ እቃዎች አሉ እና ከኋላ ታዩታላችሁ ምን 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 እንዳለ ታዩታላችሁ። ግን የትኛው የቱ ጋራ እንዳለ ነው የማታውቁት ማለት ነው። አንድን ስትከፍቱ ሌላ ነው፣ ሁለትን ስትከፍቱ እንደዛ እያለ የተለያየ ይሆናል ማለት ነው። እና በጣም ደስ የሚል ወቅት ነው። እኔ አንድ ቅር የሚለኝ ነገር ግን በዚህ ሀገር ገና፣ እኛ ገናን እንግዲህ የምናውቀው የኢየሱስ ክርስቶስ የተወለደበትን እለት ነው እኛ የምናከብረው አይደለም። እዚህ ሀገር ግን በጣም በቃ አንድ ረስ ነው፣ ሌላ ነው፣ ሌላ ታሪክ ነው ያለው። በቃ በፍጹም እንደዛ አይነት ነገር አትሰሙም። እንደዚሁ በቃ ስለ የገና አባት ምናምን ነገሮችን ነው የምትሰሙት፣ ወይንም ስለ Christmas ኡ፣ ስለ ስጦታው ምናምን ነው እንጂ ስለዛ ነገር አይነገርም። እና በጣም እሱ ትንሽ ቅር ይላል። እኔ የልጆቼ ግን ያውቃሉ፣ ነግሬያቸዋለሁ። ገናን የምናከብረው ኢየሱስ ክርስቶስ የተወለደበትን ቀን ነው። ምክንያቱም የእኛንም ስለምናከብር ያያሉ። እንደዚሁም ለምሳሌ የ Ostern ወይንም የፋሲካንም በሚገርማችሁ ሁኔታ ከምንም ጋር በማይገናኝ መልክ ነው የሚያከብሩት። ልክ ፋሲካ ሲመጣ የእንቁላል ነገር ነው የሚመጣው፣ የጥንቸል ነገር ነው የሚመጣው። በተረፈ ኢየሱስ ክርስቶስ ተሰቅሎ ከሞት የተነሳበት ቀን ምናምን የሚባለው ነገር ታሪክ የለም። ልጆቼም እኔ እንዲያውም ስነግራቸው ሁላ surprise ነበር የሆኑት መጀመሪያ ላይ። ምክንያቱም እነሱ ከልጅነታቸው ከ Kita ጀምሮ፣ ፀሐይ ወጥታለች ዛሬ፣ ከ Kita ጀምሮ የሚነገራቸው ወይም ሲያከብሩት ወይም ይዘውት የመጡት ነገር ሌላ ነው እና ያ ያ ነገር አለመኖሩ እንትን ይላል፣ ቅር ይላል። ግን ደግሞ አንድም የምደግፈው ነገር ደግሞ ምንድን ነው፣ የስራ እድሎችን ይፈጥራል። አሁን እንደዚህ አይነት ወቅቶች በመጡ ቁጥር ለምሳሌ Winter ሲመጣ፣ እንደዚህ ብርዱ ሰዓት ሲመጣ፣ ገና ሲመጣ፣ ፋሲካ ሲመጣ፣ summer ሲመጣ በእንደዚህ አይነት ወቅታዊ የሆኑ ነገሮችን በጣም ብዙ ነገር ይሰራሉ እና የስራ እድል የፈጠረ ነው። ብዙ አይነት ስራዎች ይሰራሉ በዛ ወቅት ላይ። ይሄ ስራ አጥነት ወይንም እንደኛ ሀገር ምንም የማይሰራበት አይነት እንትን አይደለም። በጣም ብዙ ነገር ይሰራሉ። Christmas ለምሳሌ የገና እቃዎችን ብታዩ የዘንድሮ ዓመት ካለው የሚቀጥለው ዓመት ላይ የበለጠ የተሻለ ነገር ወይንም ጨምሮ ነገር ነው የምታገኙት እና የስራ እድል የመፈጠሩ ነገር ደስ ይላል። እንደዚህ አይነት በዓላቶች ሲመጡ የሚሰሩ ነገሮች መኖራቸው ግን ደግሞ ትክክለኛውን ነገር ባይለቁት ደስ ይለኛል። እኛ ግን ልጆቻችንን እናስተምራለን። በውጭ ሀገር ያለነው ምክንያቶቹን ከነገርናቸው በደንብ ይረዳሉ እና እሱንም በዛው እንደ tip ትንሽ የማውቀውን ነገር ልንገራችሁ ብዬ ነው። አሁን ቀጥታ ወደ እንትኖች እሄዳለሁኝ። ለምሳሌ ደግሞ በነገራችን ላይ ሌላ ደግሞ አንድ ልነግራችሁ የምፈልገው እንደዚህ አይነት ለገና ለእንደዚህ ለ Christmas ጊዜ ልጆች ምኞታቸውን ቀደም ብለው ነው የሚጽፉት። ከወር ከ2 ወር በፊት ጀምሮ ይጽፋሉ። የሚጽፉት ለማን እንደሆነ ታውቃላችሁ? እሱ ነው በጣም በቃ የሚገርመኝ ነው። የሚጽፉት ለማን ነው? ለገና አባት ነው። ስጦታ የሚያመጣልን የሚሉት ማንን ነው? ገና አባትን ነው። እና ልጆቹ አድገው አሁን የኔ ልጆች አያምኑም ያንን። አሁን የገና አባት ምናምን በፊት እንደዛ እያሉ ነበር እንትን የሚሉት። አሁን ግን ኧረ እናንተ ናችሁ የምትገዙት ነው የሚሉት። አሁን እና አንቺ ነሽ የምትገዢው እንጂ የገና አባት የሚባል የለም፣ የገና አባት አይገዛም። ግን ህፃናት ሆነው ግን ያንን እንትን የሚጽፉት ለማን ነው? ለገና አባት ነው የሚጽፉት። የሚገርማችሁ ይሄን እፈልጋለሁ፣ ይሄን እፈልጋለሁ፣ ይሄን እና ልጆቹ ደስ ይላቸዋል። ያን የተጻፈውን የሚፈልጉትን ነገር ስጦታ ሲመጣላቸው የገና አባት በቃ ሁሉን ነገር ያውቃል፣ እኔ የጻፍኩትን ነገር አንብቦ ገዛልኝ ምናምን ነው የሚሉት እና ያ ነገር በጣም ነው የሚገርመኝ። በተለይ ልጅ ሆነው ብዙ ነገር እናንተ ገዝታችሁ አድርጋችሁ ምን ብላችሁ የገና አባት ነው የገዛልኝ ነው የሚሉት። በፍጹም እናቴ አባቴ ገዛልኝ የሚሉት ነገር የለም እና በጣም ይገርማል። እና የተወሰነ እድሜ ላይ ልጆቼ ያንን አወቁና ያ የገና አባት የገዛ ምላሳችን አይ እናንተ አንቺ ነሽ የምትገዢው፣ እናንተ ነው የምትገዙት ማለት ጀመሩ ማለት ነው። እና አሁን ያውቃሉ ማን እንደገዛላቸው። እንደውም ስጦታችን ተገዛ ተገዝቶ አለቀ ወይ ምናምን እያሉ ይጠይቃሉ በየጊዜው ማለት ነው። List ይጽፋሉ የሚፈልጉትን ነገር፣ የሚመኙትን። እና የሚገርማችሁ በዚህን ወቅት ላይ በቃ የጻፉትን ነገር መግዛት አለባችሁ። የምታስቀሩት ነገር የለም። አታብዙ ምናምን ምናምን ትሏቸዋላችሁ ቀስ እያላችሁ ምናምን እንጂ ሁሉንም ነገር መግዛት አለባችሁ ማለት ነው። እና የሚመኟቸው ነገሮች አሉ። ውድ ነገር ሊሆን ይችላል። በቃ ምንም በቃ ማድረግ አትችሉም፣ ትገዛላችሁ ማለት ነው። እና ለምሳሌ ወንዱ ልጄ ምንድነው ከተመኘው ነገር አንዱ ይቺ mouse፣ የኮምፒውተር ይጫወታል እና mouse ይፈልጋል አለ። Mouse ግን mouse ብሎ ጽፏል ማለት ነው። Wunsch list ኡ ላይ ጽፏል። ይሄ mouse እንትን አለው፣ መብራት አለው፣ የሚበራ ነው። እንደዚሁም ደግሞ ሌላ የተመኘው ነገር ምንድን ነበረ? ይሄ የኮምፒውተር የ keyboard ማስቀመጫ እንደዚሁም mouse ኡ ማስቀመጫ ትልቅ ነው እና ይሄም እንደዚህ በጨለማ ጊዜ የሚበራ ነገር ነው፣ የሚያብረቀርቅ ነገር ነው። እንደዚሁም ይሄ ደግሞ ሴቷ ልጄ እንደምታዩት ጉድ የሆነው ውዱን ነገር ተመኝታልኛለች። Adidas ጫማ በጣም እፈልጋለሁ እያለች በቃ ሌላ ጫማ መግዛት አልቻለችም። በቃ ይሄን ነው የምፈልገው እያለች Adidas እንደምታዩት ወደድ ያለ ጫማ ነው። Color ም ምንም ችግር የለውም፣ ግን ጥቁር ምናምን ስላለች ጥቁር ገዝቼላታለሁ። እንደዚሁም ደግሞ ለሚጡም ይገዛል እንደምታውቁት። አሁን አለች ሚጡ አለች፣ ግን ስለማታውቀው ምንም ችግር የለም። ሰው ቢሆን ግን ሰው ፊት እንትን አታደርጉም። ይሄ እንደምታዩት የድመት ቅርጽ አለው፣ እንትን ነው ይሄ ጥፍራቸውን የሚያጠነክሩበት ካርቶን ነገር ነው፣ ግን ለጥፍራቸው እንትን የሚሉበት ነው። እንደዚሁም እዚህ ጋር እንደምታዩት የምግብ መብለያ ለሚጡ። ሌላው ደግሞ እዚህ ጋራ ጠጋ ጠጋ ላርጋቸውና አንዴ ያሳይቻችሁ ቀጥታ ወደ ማሸጉ ገባለሁ። ሌላው ልጄ የተመኘችው ነገር የሚገርማችሁ iPad ነው። iPad እንደምታውቁት በጣም ውድ ነው። በቃ ሌላ ነገር ምንም ነገር አልፈልግም፣ ይሄን ብቻ ነው የምፈልገው አለች። በጣም ውድ ነው እንደምታውቁት iPad ውድ ነው እዚህ ሀገርም ቢሆንና አሁን ግን ውድ ነው ምናምን ምናምን ስላልኳትኝ ይገዛልኛል ብላ አትጠብቅም። በእርግጠኛነት ተገዝቷል ብላ አትጠብቅም። በጣም surprise እንደምትሆን እርግጠኛ ነኝ። Color ኡንም gray color ምናምን ስላለችኝ gray ነው የገዛውላት። እንደምታዩት Apple iPad ነው። በጣም surprise ነው የምትሆነው፣ ምክንያቱም በጣም ውድ ነው። አይተዋለች ዋጋውንም እና እኔ ውድ ነው ይሄ ምናምን ስላልኳትኝ አትጠብቅም። ሌላ ነገር ነው የምትጠብቀው በእርግጠኛነት። እና እንደዚሁም የ iPad pencil አለ እንትን የምትሉበት ማለት ነው። ራሱ የ iPad pencil ነው ይሄ። እንደዚሁም ደግሞ የ iPad ኡ cover ም ገዝቼላታለሁ። ጽፋለች፣ እሷም እዛ list ቷ ላይ እንደሱ አይነት ነገር ጽፋለች። እንደዚሁም እዚህ ጋር የምታዩት ይሄ የሚገጣጠም የ city ነው፣ የፖሊሳይ የከተማ ነገር ነው የምትሰሩት። ቤቶች ምናምን በእንትኖች የሚገጣጠሙ ናቸው እና በጣም busy ያደርጋሉ እንዲህ አይነት ነገሮች። በጣም በጣም ብዙ ነው። Wow፣ በስንት ቀን እንደሚጨርሰው አላውቅም። እንትኖቹ ብዙ ናቸው። ሄሊኮፕተር አለው፣ መኪና አለው፣ የፖሊስ መኪና አለው፣ እንደዚሁም ህንፃ አለው ማለት ነው እና እሱን መገጣጠም ይጠይቃል ማለት ነው። እንደዚሁም እዚህ ጋራ ይሄ እንትን ነው፣ እንዴት ልግለጽላችሁ? ቆይ ቀረብ አድርጌ ያሳያችኋለሁ። የራስጌ መብራት ነው። ለሴቷ ልጄ በጣም ወደዋለች ይሄን የራስጌ መብራት። ልክ እንደ ይሄ Qualle ነው የሚባለው፣ ምንድን ነው፣ የውሃ ውስጥ የሚኖር እንስሳ የሚመስል። እንደምታዩት ይሄ እንትኑ ይርገበገባል አይደለ? ውሃ ውስጥ ሲሄድ ልክ እንደዛ ይሄም በሚሰካበት ሰዓት እንትኑ ይርገበገባል። ቀረብ አድርጌ ያሳያችኋለሁ። ይሄንንም እንደዚሁም እዚህ ጋራ የሚጡ ይሄ ሌዛ ነው። እንደዚህ በመብራት የምታጫውቱበት ነው። እዚህ ጋራም እንደዚህ አይጥ ነገሮች አለ። እንደዚሁም እዚህ ጋርም ይሄም የሚጡ ነው። ለእንትን ነው፣ የግድግዳ ላይ ይሰቀልና ጥፍሯን የምታጠነክርበት Kratz የሚደረግ ነው። ተጣጥፎ ነው፣ እንደመጣ ነው፣ አልዘረጋሁትኝም። እንደዚሁ አጣጥፈውና ከዛ ይዘረጋል ማለት ነው። ሌላው ደግሞ የሚገርማችሁ ወንዱ ልጄ በጣም ድመት ከመጣ በኋላ እሱ ደግሞ የሆነች Tiere ይፈልጋል። Hamster የምትባል አለች። በቃ ዝም ብላ ቁጭ የምትል እቺ። አሁን እንግዲህ እንደምታዩት የ Spielzeug ወይንም የ artificial ነው እንትን የገዛሁት መጫወቻ አይነት Hamster። እሱ የሚፈልገው real የሆነችውን Hamster። Hamster ምንድን ነው? I don't know በአማርኛ። በአማርኛ ራሱ ስሟን አላውቀውም። ቆይ እስቲ ካየሁትኝ እጽፍላችኋለሁ እንጂ እሷ ናት። እሷን በ real ጽፏል እንትኑ ላይ፣ Wunschliste ኡ ላይ። የሚገርማችሁ Hamster ፈልጋለሁኝ ብሎ ማለት ነው። እና የሚገርም ነው። Hamster ታየኝ እኮ እኔ ቤት ውስጥ የአንድ እንስሳ አምጥቼ፣ በጣም ትንሽዬ ናት። ትንሽዬ በጣም የምታምር እንትን ናት። ስለዚህ እኔ artificial ኡን ገዝቼ ሳለው በጣም እንደሚስቅ እርግጠኛ ነኝ ይህንን ሲያይ፣ ምክንያቱም Hamster እንደማይገዛለት ያውቃል። ግን ይሄኛውን ሲያየው በጣም surprise ነው የሚሆነው። አሉ ሌሎችም እዚህ ጋር ልብስ ነገሮችም አሉ። እንደዚህ ልብሶችም ያዘጋጇቸው አሉ እዚህ ጋራ። ሁሉንም እዚህ ጋራ እንግዲህ ከተመቸኝ እዚህ ጋራ፣ ካልሆነ እዛ ጋር። እዚህ ጋራ ደግሞ እንደምታዩት የማሸጊያ ወረቀቶች ያረኩትኝ ያው ከ gold ጋር የሚሄድ አንድ አይነት መሆን ስላለበት ይሄ gold color እና ከነጭ ጋር፣ እንደዚሁም ደግሞ እዚህ ጋራም gold አለ። አሁን እሱን አሽጋለሁኝ። መልካም ቆይታ ይሁንላችሁ። ወይ እዚህ ጋር አሽጋለሁኝ ወይንም እዚህ ጠረጴዛ ላይ አሽጋለሁኝ። ይቺ ደግሞ ምንጣፍ ናት። እንደዚሁ ስጦታውን ላደርግበት ስላሰብኩኝ ነው የገዛሁትኝ። እዛ ጋር ነጥፋትና ስጦታዎቹን እዛ ላይ እደረድራቸዋለሁ ማለት ነው። እኛን ይህንን ላንሳና እዚህ ጠረጴዛው ላይ አደርገዋለሁ። እሺ ጓደኞቼ፣ አሁን ተለቅ ተለቅ ካለው ነው የምንጀምረው። ከትልቁ ጀምራለሁ። እንደምታዩት በጣም በጣም ቆንጆ ወረቀት ነው። ምን ዋጋ አለው ግን መጨረሻ ላይ ያው ከተጠቀለለበት በኋላ መልሳችሁ የምትጥሉት ነው። እንደምታዩት በጣም የሚያምር gold ነው።
ደግሞ ቡና ልጠጣ እስቲ። ልጆቼም መምጫቸው እየደረሰ ነው። ትንሽ ይቀረኛል፣ አልጨረስኩም። ቡና ግን መጠጣት ስለፈለግኩኝ ቡና ጠጥቼ ቀጥታ ወደዛ ገባለሁ ማለት ነው። ቡና እንጠጣ። እሺ ቤተሰቦቼ፣ ይሄን እንግዲህ የገዛሁትኝ እዛ ከታች Christmas ኡ እንዲሁ ስጦታዎቹ መሬት እንዳይሆኑ ብቻ ነው ይሄንን የገዛሁትኝ። እንደምታዩት እንደዚህ ረጅም ነው። ይሄንን አሁን እዛ Christmas ዛፉ ስር አድርጌ ስጦታዎቹን በሙሉ ወደዛ እንወስዳለን። ተከተሉ።
Ui, Lego.
Wieso wollte ich helfen?
Zeig mal. Was ist das?
Slime. Ein Lego.
Diese wollte.
Was ist das?
Adidas, die wollte die haben auf, was ja auf Online. Das ist die Schuhe, die damit die einmal gefällt hat. Ich will irgendwie das. Ah! Mauspad! Darauf legt man eine Maus und die Tastatur hier. Und den Laptop hier und das Tastatur. Ein Ei!
Das ist von Makbel. Er hat eine Hamster gewünscht und ich habe eine Hamster gekauft. Hamster ከነ ማስቀመጫዋ። Ja, das ist die große Geschenk. Das ist auch die hier. Bitte, zeig.
Hoffentlech.